ሻፌታ ማለት የሲዳማ ሕዝብ በአንድነት ተሰብስቦ የሚመገብበት፣ ፊቼ ጨምበላላ ሲመጣ ቆጮ ውስጡ ተሰርቶ የሚቀርብበት እና አንድ ላይ ተሰብስበው በአንድነት የሚበሉበት ነው። ሻፌታ ማቅረቢያ እቃው ነው። ምግቡ ቆጮ ተብሎ ነው የሚጠራው። በሲዳምኛ እኛ ዋሳ ብለን ነው የምንጠራው። ፊቼ ጨምበላላ ሲመጣ ነው የምናዘጋጀው በሻፌታ። ሻፌታ ውስጥ ደግሞ የተጣሉ ሰዎች በአንድነት የምንመገብበት፣ ፍቅራችንን የምናሳይበት ነው። ቆጮ ባህላዊ ምግባችን ሆኖ ሳለ ሁሌም ይበላል። በሻፌታ የሚቀርበው ለበዓል ጊዜ ብቻ ነው። ለበዓል ቀን በሻፌታ የሚቀርበው ብዙ ስለሆነ ሻፌታው በጣም ትልቅ ነው። እንደምታዩት ግዙፍ ነው። ይሄ ደግሞ በጣም ብዙ ሰው ነው ሊበላው የሚችለው። ማለት ብዙ ሰው ስለሆነ ነው ለበዓል ጊዜ የምናቀርበው። ሰው ብዛት ሲሆን ብቻ ነው። ብዙ ቅቤ ስለምንጠቀም ትልቅ ቅቤ ነው የሚያስፈልገው። ቢያንስ ለሻፌታው እስከ 10 ቅቤ፣ እስከ 15 ኪሎ ያክል ያስፈልገናል። ብዙ ሰው ነው የሚመገበው። እስከ 50 ሰው፣ እስከ 60 ሰው፣ ከዛም በላይ ማለት ነው። ትልልቅ አባቶችና እንዲሁም ወጣቶች በአንድ ላይ ነው የሚመገቡት። በዛ ሰዓት ላይ ሴቶችም ሆኑ እናቶች እዛ ሄደው አይመገቡም። ባህላችንም የአባቶችና የወጣቶች ወንዶች አንድ ላይ ሆኖ ነው የሚመገቡበት።
Amadde. Amadde ጎፋ።
ሁሉም እያነሳ።
አዎ፣ እንዲህ ይቋደሳል። ይህ ምን ማለት ነው? የፍቅር መገለጫ ነው።